ሳልችል አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ በሂባ ፕሮዳክሽን የተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው የእንግዳ ሰዓታችን ነው። በዛሬው እንግዳ ሰዓታችንም እንግዲህ ከዚህ ቀደም በክፍል አንድ ወደ እናንተ ያደረስነውን ከፊንፊኔ ህዝቦች ባላደራ ፓርቲ መስራችና ፕሬዝዳንት ማሜ ማሜ ጋር ስናደርግ የነበረውን ቆይታ ክፍል ሁለቱን ይዘን ቀርበናል። አብራችሁ እንድትቆዩ እንጋብዛለን። እንደው አሁን ላይ ምርጫው ካለመወዳደራችሁ ጋርም ተያይዞ የፓርቲያችሁ የህጋዊነት ሁኔታ ምን ላይ ነው ያለው? አሁንም ድረስ እንደተመዘገባችሁ ፈቃዳችሁ እንዳለ ነው? አልመለሳችሁም? ባላችሁበት ነው ያላችሁት?
በጣም የሚያስደስት መግለጫውን በቀደም አይተዋል። አሁን ፓርቲያችን ከፍ ብሏል። በጣም ደስ በሚል መልኩና እጅግ በጣም በጣም ገባ። አየህ፣ በቀደምም እንኳንም አልተወዳደርኩ። ይሄኔ ስልጣን ተሰጥቶኝ ቢኖር ደንበሬ ያለው። አንዳንድ ጊዜ ባለስልጣኖች ምናምን ከሀገር ደንብሮ ጠፉ ምናምን ወጡ የሆነ ነገር ምናምን ሲሏል ወዶ አይደለም እኮ፣ ወዶ አይደለም የሚጠፉት። ገና መጥቶ የሆነ ቦታ ላይ ይሰጣቸዋል። ምንም ነገር እንትን ከትምህርቱ ይልቅ በጣም በልምድ የምትቀስመው በልምድ የምታገኘው ነገር በጣም ወሳኝ ነው። ገባ? እና አሁን በጣም የቆዩ በሳል ፖለቲከኞችና አዲሶቹ አንድ አይደሉም። አዲሶቹ ቶሎ የሆነ ነገር ላይ post አድርገህ የሆነ ምናምን ወቀሳ ከጀመርክ ወዲያውኑ ይቅርታ በጣም በላይ ወርዳል። በቃ አይደለም ትፈራለህ ማለት ነው። ሌላው ደግሞ ፈርጥጦ ይጠፋል። እኔም እንደዛ በሆን ኖሮ ትንሽ እደናገር ነበር። ፈርጥጬ ባልጠፋም ደፋር ነኝ፣ by the way እደፍራለሁ።
በዛ ነበር የምናውቅህና አሁን እንትን ስትለኝ
ነኝ እኮ፣ አሁንም ነኝ። እና smart ሆንኩ እንጂ በጣም ጨመርኩ። Smart ነቴ ምንድን ነው? ሁሉን ነገር በፖለቲካ እንግዲህ እንደ ሰዎች አራዳ ሆንኩ። እንደ ሰዎች ማወቅን መልመድን ፖለቲካ ለመድኩት። ለካ ፖለቲካ መናደድ አይደለም፣ ለካ እንዲህ አይደለም፣ እንዲህ ለቀቅ ፈታ ትዝናናበታለህ። በጣም ራሴን ጎዳሁበት። እንቅልፍ እኮ አልተኛም። የእብድ ክኒን ወስጃለሁ። ታምናለህ?
ለምን?
የእብድ ክኒን።
እንቅልፍ እምቢ ብሎ ነው?
ምን እንቅልፍ ብቻ እንደ አንድ በጣም በቃ ተወሳስቦብኝ ሁሉ ነገር ማለት ነው። በጣም በቃ ህዝብ ለህዝብ ስል፣ ለፍንፍኔ ህዝብ ስል የእብድ ክኒን ውጫለሁ።
ለህዝብ ስትል ነው ይሄን ያደረግከው?
በጣም የሚያሳዝን ነው። አያሳዝንም? ያሳዝናል። እና ይሄን ያህል ተጨንቄበታለሁ፣ ግን አይደለም እንደዛ መሆን የለብህም፣ መሆን የለብህም። ገባ? እና አመሰግናለሁ። አንድ ዶክተር ጓደኛዬ ዶክተር አብዱ ሰመድ ይባላል። አሁን የፓርላማ ሚኒስቴር ሆኗል፣ ምክር ቤት ሆኗል።
ምክር ቤት ነው።
እና እሳቸው ናቸው ትንሽ እጅግ በጣም በሚገርምና በቃ ማሜ እንዲህ ነህ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ በጣም by the way የእብድ ክኒን እና ሊሰጡኝ አይደሉም የመከሩኝ፣ እኔን treat ያደረጉኝ።
የብልጽግና ተወዳዳሪ ናቸው።
አሁን ማለት እሳቸው ያሉበት አካባቢ area ላይ እንትን ብለው ወደ
ብልጽግናን ወክሎ የተወዳደሩ ናቸው።
ተወዳድረው መጥተው አሸንፈው በአካባቢያቸው ፓርላማ የገቡ፣ you are smart፣ ምርጥ ሰው።
አሸንፈው ፓርላማ የገቡ። ያኔ አንተን ሲመክሩ አብሮ ስለ ብልጽግና መከሩህ ማለት ነው።
አይ አይደለም፣ እሳቸው ከዚህ angle አይደለም የሚያዩት። በጣም ደስ የሚል ነው። በጣም በቃ ይስባል። ሙቤ እሱ እናንተን አመሳሰላቸዋለሁ። ለምን እንደሆነ አላውቅም። ወላሂ ስላየሁህ አይደለም፣ ስለጠየቅኩ አይደለም፣ ባለውለታዬ ነው። እና እሱ በዛን ሰዓት እንዲህ treat አድርጎ ሰውንም አየህ treat አድርጎ መመለስ ወደ ራሱ የሰው ልብ ውስጥ ትልቅ credit አለክ ማለት ነው። እና በዚህ አጋጣሚ በእናንተ ሚዲያ ላመሰግነው እወዳለሁ። ጥሩ ሰው ነው፣ ይገባዋል፣ ትልቅ ቦታም ይደርሳል። በርታ ነው የምለው ወንድሜ።
እሺ፣ ብዙ ጊዜ መጀመሪያ አካባቢ በተለይ ማሜ ማሜ በፌስቡክ መነጋገሪያ መሆን ስትጀምር ከአቶ እስክንድር ነጋ ጋር ተያይዞ ስምህ ይነሳል። በተለይ ደግሞ በሞተር ላይ ሆነ ምናምን ከዚህ በፊት ማውርተናል። ያንን ሂደት ወደኋላ መልሰን ዛሬ አንደግመው። ነገር ግን ልክ እስክንድር ነጋ እስር ቤት ሲገባ፣ ሲታሰር ወይንም ደግሞ ለእስር ሲዳረግ ማሜ ማሜ ደንግጦ ጠፋ። ልክ እስክንድር ሲፈታ ደግሞ ተመልሶ ብቅ ብቅ ማለት ጀመረ እያሉ ነው።
አይደለም።
አንተና እስክንድር ነጋ ምንድን ነው ይሄን ያክል አይጥና ድመት ያደረጋችሁ?
አይደለም። አዎ አንዳንዶቹ ደርቢ ይሉናል። አቶ እስክንድር ነጋ ምስኪን ነው፣ ምስኪን ነው። አቶ እስክንድር ነጋ እንደጠበቅኩት አይነት ፖለቲከኛ ተጫዋች አይደለም። ማለት በቃ እንደጠበቅኩት እንግዲህ ይሄን ያህል በጣም ተጨንቄ እንትን ሁኜ emotional ሁኜ ይሄን ያህል በጣም ብዙ እንትን ብዬ ያልኩበት ትልቁ መነሻ እሳቸው ናቸው። እና እኔ የሰጧቸው አንዳንድ ጊዜ ገባ የሆነ ሰዓት ላይ የሆነ credit ትሰጠና ያኛውን ላታገኝ ትችላለህ። አይደለም አያ ሰውና ያ ገባ ቀርበ በደንብ ስለሱ ግን ያኔ ችኩል ችኩል ነገር ስላለ እና ትክክለኛ እንትን ፉክክር ውስጥ መግባትም የሌለበት ነገር ነው ይዤ የተነሳሁትም። የሚያፎካክርም ነገር አይደለም፣ ደርቢ የሚያደርገንም ነገር አይደለም። አቶ እስክንድር ነጋ ፈቃደኛ ከሆነ I am ready አብረን በፈለገ ጉዳይ ላይ ለመስራት ምንም የሚከለክልኝ ነገር የለም። ምንም ነገር ማለት ነው።
ማለት አቋማቸውን ትደግፈዋለህ ማለት ነው?
አይ የመደገፍ አይደለም፣ አብሮ የመስራት። አብረህ ስትሰራ እኮ አቋሙ ነው። ምሳሌ ልሙጡን ባንዲራ፣ ልሙጡን ባንዲራ ታውቃለህ፣ ኮከብ የሌለው መያዝም መስቀልም መጠቀምም ክልክል ነው በአሁኑ ሰዓት። ምሳሌ አንተ ወይ አንተ ተው፣ ሌላ ሰው አንድ ጓደኛዬ ልሙጡን ባንዲራ ተጠቀመ፣ እኔ ደግሞ የአባ ገዳን ባንዲራ ተጠቀምኩ። የእሱን አከብርልታለሁ፣ የኔን ያከብርልኛል። የኔን አይነካም፣ የእሱን አልነካም። ገባ? አብዛኛው ሰው እንዴት ልሙጡን ይይዛል? ይሄን እንደዚህ ማቃጠል አይሆንም። ለምንድን የምታቃጥለው? ይህ አዛመነበት፣ የኔን አስገድጄ ላስይዘው። ይሄ እኮ እንዲህ ነው፣ እንዲህ ቢሆን እንዲህ ነው ብለህ በብልሃት በብስለት በእውቀት ነግረኸው ታስረዳዋለህ። ከተቀበለ you are በቃ አንተ በጣም ጎበዝ ሰው ነህ፣ ምርጥ ሰው። ቀስ ብለህ በማሳመን በንግግር በእንትን እንጂ የሆነ በመጫን በማስገደድ ምናምን ነገር አይሆንም። የእሱን አከብርለታለሁ፣ የኔን ያከብርልኛል። አቶ እስክንድር ነጋ ጭራሽ እሳቸው የሚጠቀሙትን ሎጎን አልጠቀምም፣ እሳቸው የሚጠቀሙትን ባንዲራን አልጠቀምም። በቀደም ኤርፖርት ላይ ትልቁ እስካሁን ድረስ እኔ ደርቢ አድርጌ ስከታተለው የነበረ አቶ እስክንድር ነጋ እሳቸው ናቸው። እንደ ባህር ዳር ላይ ሆኖ ፋኖን ሰብስቦ መሳሪያ ምናምን ነገር እየመጣን ነው እናንተ ገዢ ፓርቲዎች እንዲህ እንዲህ አስበዋል እንዴ? ደነገጥኩኝ። ይሄ አቶ እስክንድር ነጋ አይደለም በል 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 ነው ያልኩት ለራሴ። አረ ማሜ ምንድን ነው እሳቸው ራሳቸው ነው። ከዛ ደግሞ ኤርፖርት መጣ፣ ይኸው ይዘን መተናል። ይሄ እኮ ፖለቲካም አይደለም፣ ከፖለቲካ angle ም አታየው ከምንም ነገር በቃ ልክ አልነበርኩም ያልኩት። ሰውን መውቀስ ጣት መቅሰር አይደለም። እሳቸው አማካሪያቸው በሆነ እኔ አቶ እስክንድር ቀርቢያቸው ቁጭ ብለን አብረን ማለት ነው። እንዲሁም በየትኛውም ሚዲያ ላይ አብረን መቅረብ ከፈለጉ በጣም ደስ ይለኛል። መቅረብን ብቻ ሳይሆን እንዲህ አማካሪያቸውም እሳቸውን እንድረዳ የሚፈልጉ ከሆነ I am ready። ምርጥ ኢትዮጵያዊ ወንድሜ ነው። ብዙ ዋጋ ከፍሏል፣ ኢትዮጵያ ላይ ከፍሏል፣ ታስሯል እኮ።
ልዩነታችሁ መጀመሪያውኑ የባንዲራና የሎጎ ችግር ነበር?
አይደለም፣ የኔ ፍጥነት ነው። አልጠበቅኩትም። አቶ እስክንድር ነጋ እንዲህ ባህር ዳር ሆኖ በፋኖ ተከቦ ምናምን ነገር ከላሽ ይዞ ገባ።
ትክክል ነው እሱም ማድረጉ እያልክ ነው?
ጭራሽ የማይታሰብ ነው። እንዴት ትክክል ነው? በምን angle እንዴት እንዴ? አይሆንም እንጂ እኔ ነኝ ትክክል ያልነበርኩት ያልኩ እኮ ለዛ ነው። ገባ?
እስክንድር ነጋ ለማን ነው የቆመው ብለህ ታምናለህ?
የምትለከፈው ልክፍት አለ ሙቤ። ልክፍት ስልክ አሁን ፕሬዚዳንት መሆን የኔ ህልም ነው አይደል? እሆናለሁ እኮ ሙቤ እኔ ፕሬዚዳንት። እቺን አንድ ቀን ፕሬዚዳንት ቢሮ መጥተህ እቺን አሁን የምናገራትን ቃል አምጥተህ ታሰማኝ ይሆናል ኢንሻአላህ። ገባ? እኔ መንግስት ለመሆን ነው የተፈጠርኩት፣ መንግስት ለመሆን። ይሄ አየህ፣ ይሄ ወኔ ምን ይፈጥርብሃል? መንግስት እንድትሆን ማለት ነው። በቃ ይሄ እኔ መንግስት ለመሆን የኢትዮጵያን ሕዝብ ለማስተዳደር ነው ብዬ ሳስብ በጣም ብዙ ነገሮችን አያወጣ ወረድኩ፣ ተፎካከርኩ፣ ምን አልኩ ምናምን ነገር ሰው አላስቀየምኩም፣ ሰው አልነካም፣ የኔ ፓርቲ ሰው ድንጋይ አልወረወረም፣ ሰው አልገደለም፣ አልተቃወመም። ነፃ ናት፣ የምታምር ፓርቲ ናት። የፍንፍኔ ባላደራ መታወቂያ ኖሮ ብትታሰር የፍንፍኔ ባላደራ ካለ የጸጥታ አካላት የሚሆን የሚይዝህም ምናምን፣ ይሄ እኮ አንድ የፍንፍኔ ባላደራ መታወቂያ ያለው ሰው በምንም አይነት ወንጀል በምንም አይነት ችግር በየትኛውም ረብሻ ላይ ተሳትፎ ተሰምቶ ሰምተህ ታውቃለህ? ግን ፓርቲ በሚሊየን አለ መታወቂያ የሰጠናቸው። ዲሲፕሊን አላቸው፣ respect አላቸው።
ህግን ያከብራሉ። ዘመናዊ ናቸው የምንላቸው ከዛ ነው እኮ አራዶች ናቸው። ለዛ ነው እኮ አራዳ ጀነት ይገባል፣ ፋራ ጀነት አይገባም ያለው ያ ሼክ። ገባ? ለምንድን ነው ፋራ ስትሆን ጠዋት ትነሳለህ፣ ሄደህ ጎረቤት ታስቀይማለህ። መጀመሪያ ገባ? ፊቴ አይፈታም። ያንንም ቀኑን ሙሉ እያስቀየምክ ትውላለህ። በጎረቤት ሀቅ ጠይቀሃል፣ በመንገድ ላይ በምትሰራው፣ በፊት በሁሉ ነገር ፋራና ሰው ታስቀይማለህ። ያው እንግዲህ ሰው ለሚያስቀይም ሰው ሐራም ለሚሰራ ያዘጋጀውን አላህ ያውቃል። አራዳ ስትሆን ስትነሳ ትህትና አለ። አሰላሙ አለይኩም ብለህ ትጀምራለህ። ጎረቤት በቃ ራስህ ትረዳለህ። ድንገት የሆነ የሚበላ ከሌለው ትሰጠዋለህ፣ ታከብራለህ። ትንሽ ትልቁን እያቀፍ እየተመረክ ትውላለህ። ምስኪን ስታይ ጸጉር እያሸ ታልፋለህ። ሰባቱን ስምንቱም ተከፍቶልህ ምረጥ ነው እኮ የምትባለው ወንድሜ። ለምርጥ ሰዎች እንደ ጀነት ያዘጋጀው አራዳ ስትሆን እና ለምንድን ነው አቶ እስክንድር ነጋ አብዛኛውን ጊዜ ለአማራ ነው የሚያደለው? ወይ ራሱን አያድን፣ ወይ ይሄን ምስኪን ህዝብ አያድን፣ ወይ እንዲህ የሌለ ከራሱ በላይ አቅሙ እኔ ስነ ልቦናው በምን እንደሆነ አላሁ አለም። አላህ እንደው
አሁን የጠራቸው አካላቶች ለአማራ ህዝብ እየሰሩ አይደለም ነው የምትለው?
ምን ጭራሽ የአማራን ህዝብ ያስጠቆሩ የሚያስጠቁሩ አማራና እነሱ ጭራሽ የማይገናኙ ማህበረሰቦች ናቸው። ጭራሽ እነዚህ የአማራ ጠላት አንደኛው ከጁንታ የበለጠ እነዚህ ናቸው የአማራ አክቲቪስቶች።
እንዴት እንዲህ
በትክክለኛ ሁኔታ ላስረዱትማ look የኦሮሞን አክቲቪስት በአላህ ያ ከኔም ጀምሮ ይህ እንዴት የኦሮሞን ስነ ልቦና እንዴት አድርጌ ለህዝብ ለብሔር ብሔረሰብ እንደማስተዳደር በፊት ፍንፍኔ ስንመጣ time ተወረርን፣ በቃ አቤ አለቀልን፣ ወዮ አዲስ አበባ ምናምን እያሉ ማለት ነው ውጭ ያሉት ቅያማ ሲያወርዱ፣ እኛ ደግሞ አንድ አቤት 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 መደማመጥ ወዮ የሚገርም ነው እኮ። Akkasii miti ijoolleen keenya akkas akkasi akkas akkasi የሆነ እንኳን ድንገት አሁን የአዲስ አበባን ህዝብ የሚሉ ያሉት እንደዚህ ነው፣ ኦሮሞ እንዲህ ሊያደርግ እንዲህ ሊያደርግ ነው እየመጣ ያለው። ስለዚህ ድንጋይ ወርውሩ እንደዚህ ሊሉ ይችላሉ። ከወረወሩባቸው አመሰግናለሁ እያላችሁ ከሀገር ቤትም ስትመጡ ብዙ ፍራፍሬ ምኑ ነገር አለ እየሰጣቸው respect የሆነ ነገር እንኳን ካለ እያጸዳቸው በዚህ መልክ ነው ምናምን ነገር በሚገርም ሁኔታ መጡ። በሚገርም መናበብ እንዲህ ነው የህዝቡ ስነ ልቦና። አሁን የአዲስ አበባ ሰው የምትለው በፊት የሚፈራው ከማን ጋር እንደው እንደዚህ እንደዚህ አትለውም እንጂ ከዛን ጊዜ ጀምሮ ነው አሁን ለወሰነው የፍንፍኔ ባላደራ የፍንፍኔ ህዝብ አብዛኛው ከ20 ከ30% በላይ ያው 70 80% ኦሮሞ ነው። 20 30% ያለችዋ ካለችው 30% 20%ቱ
70% ኦሮሞ ነው አዲስ አበባ ላይ ያለው።
አዎ ነው። እና መጥቶ በውስጥ ማሜ ለካ ኦሮሞ እንደዚህ ነው፣ ለካ እንደዚህ እንደዚህ ነው፣ እኛ እኮ እንደዚህ እኮ ሲሉ እንደዚህ ያደርጋሉ፣ እንዲህ ያደርጋሉ፣ እንዲህ ይሆናሉ፣ የሆነ ነገር ያደርጋሉ። በቃ ምሕረት የላቸውም፣ አያዝኑም፣ እንደዚህ እንደዚህ። እኛ እንደዛ አይደለም። አየህ ስነ የምታስተምረው አንድ ጽንፈኛ ኦሮሞ ጥራለኝ በሚዲያ ላይ ያለ አጠራም። እንዴት ትጠራለህ? ይሄ ነው ልክ ብሔር ብሔረሰብ አያውቅህማ። ይሄ 89 ብሔር ሀገር ነው፣ የአንድ ብሔር አይደለም። ሁሉም ብሔር ሁሉም አክቲቪስቶቻቸው በጥሩ ስነ ልቦና፣ በጥሩ ባህሪ፣ በጥሩ ትህትና፣ በእውቀት ላይ ምናምን ነገር ልክ ስታስተምረው ምን እየሆነ ይሄዳል? የትኛውንም ኦሮሞ የትም ቦታ ሲያገኝ support ያደርገዋል፣ ይረዳዋል። ውይ ምስኪን ህዝብ፣ ውይ የነ ማሜ እንትን ነው እኮ ይሄኛው፣ ውይ ኦሮሞ እንደዚህ መጥፎ ስትሆንስ፣ ኧረ ያኛው እንደዚህ ያ ምስኪኑን በአንተ የተነሳ ማለት ነው ይጠላዋል። ባይጎዳው እንኳን ያገለዋል። ይሄ ሁሉ የእነዚህ አክቲቪስቶች ስራ ነው። እና በዚህ አጋጣሚ ይኸው የፍንፍኔ ባላደራ ፕሬዝዳንትና መስራች ይኸው በዚህ አጋጣሚ ስናገር ሐቂቃውን ይዤ ምዬ ባላህ ስም እውነታው ይሄ ነው። በቃ ልክ እንደኔ ማየት የምትፈልጉት ይሄን ምስኪን ህዝብ ነው። ይሄ ሁሉ ደግሞ ወያኔ የሰራባቸው የ27 ዓመት ክፋት፣ ጥላቻ በመርፌ ጨረሳቸው፣ ክኒን ሰጣቸው፣ የወሊድ መቆጣጠሪያ ብሎ እንዳይወልዱ ምን ያልተሰራበት ነገር አለ? ከዛ በኋላ ነው ከዚች ቀን ጀምሮ ነው እኔ እኮ ስለነሱ ትክክለኛው ማወቅ ወርጄ ያየሁት ስለ አማራ ማለት ነው።
የአማራ ህዝብ ላይ ተሰርቶበታል ብለህ ታምናለህ?
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ገባ እንደው አላህ እነዚህን አክቲቪስቶች አፋቸውን ቢሎግም ገባ ይሄ አሉ ፊት ለፊት ላይ ምናምን ነገር ከእምነት ጋር አገናኝቶ ከሆነ ነገር ጋር አገናኝቶ ከሆነ ነገር ጋር አገናኝቶ ይሄን ምስኪን ማህበረሰብ ማለት ነው ከመሰራት ውጭ ምንም የማያውቅ ምንም እኮ ከአንተ ምንም አይፈልግም። አባቴ ኧረ ጋሼ እያለ ነው የሚጠራ፣ በስምህ አይጠራም በታሪክ። ይሄን ህዝብ አጠቆሩት። እነማን እነዚህ እኛ ጋር ደግሞ ሀቂቃውን ስላየን እንመሰክርላቸው።
ጥሩ፣ እስቲ ወደ ሌላ ጥያቄ እንለፍና ስለዚህ አሁን እስክንድር ነጋ ጋር ችግር የለብህም ማለት ነው?
እሺ፣ ከእስክንድር ነጋ ጋር እስካሁን ድረስ ስለነበረኝም ይቆጨኛል።
ስለተቃወምከው ይቆጭሃል?
አይ ስለተቃወምኩት አይደለም፣ ትክክለኛ መቃወም ያለብኝ ስላልተቃወምኩት
ስለዚህ አሁን ከዚህ በኋላ ትቃወመዋለህ ነው
ቦታ አልነበረም። ምንም መቃወም ምናምን አያስፈልግም። እሱ
አብረህ ለመስራት?
መካሪው የመስራት ጉዳይ አይደለም። እና ስለዚህ ይሄ ሁሉ መነሻ እኮ ሙቤ ሀሳቤን ጭብጡን
ለአዲስ አበባ ሕዝብ ከአንተና ከእስክንድር ነጋ ማን ነው የበለጠ የተሻለ የሚቆረቆረው፣ የሚጠቀመው ወይ ደግሞ የሚጠቅመው ብለህ ታስባለህ?
እንደ ሰው ራሱን አያጋንንም አይደል?
አዎ።
ለሸገር ህዝብ እኔ ክስተት ነኝ። ክስተት ለሸገር ህዝብ የትኛው ማን ይረዳዋል? የትኛው ማሜኮ እስኪ እንደው ትንሽ ደቂቃ አሁን ያለነው ወደ እንትን አካባቢ አይደል?
አዎ።
እስኪ እንውረድና እንሂድ፣ እስኪ በእግራችን walk እናድርግ።
አዎ።
አያሳልፈኝም ሰው መኪና ቁሞ ከኔ ጋር ፎቶ መነሳ መኪና ቁሞ እሸማቀቃለሁ፣ አልወጣም። ለዛ ነው አልንቀሳቀስም። እኔ ገባ በጣም የማውቀው አንድ ሰው እኔ እኮ ሰው አላቀርብም ሲጀመር።
Okay። በጣም አዎ አዎ
እኔ ለምን ጠልቼ ሳይሆን በጣም እሳሳለታለሁ። በእኔ የተነሳ አንዱ አንዱ እንዲጎዳ አልፈልግም። አንዱ አንዱ የሆነ ነገር እንዲሆን አልፈልግም። አብሶ በእኔ ምንም ነገር ላይ ብዙም ጊዜ ስጋፈጥ ፊት ለፊት ላይ ሰው ብቻዬን ነው የምታየኝ አይደል?
አዎ
ብዙም ጊዜ እንደዛ ነኝ እኔ። ማንም በቃ እኔ እኔ ነኝ፣ እኔን ብቻ ነው መወከል የምችለው። የኔ አቋምም ፓርቲም ሁሉ ነገሬም አባላቶችም የኔ አስተሳሰብ ናቸው በቃ። እና የሸገር ህዝብ አገኘ ደረስኩለት እኮ አዳንኩታ አድኜዋለሁ እኮ። አልሰማም እንደ መግለጫው
ባለፈው ያወጣችሁት በኋላ ላይ እንመጣበታለን።
ታዲያ Okay
አቶ እስክንድር ነጋ በቅርቡ የአዲስ አበባ ከተማ መስተዳደር ህንፃ ግንባታን ወይም ደግሞ የእድሳቱን ወጪ በተመለከተ 2.2 ቢሊዮን ብር ወጥቷል የተባለው ተዘርፏል፣ ትክክል አይደለም። ከዛም ውጭ ደግሞ ቅርስ ተበላሽቷል ብሎ ቅሬታቸውን ሲያነሱ ነበር። በባልደራስ የፌስቡክ ድህረ ገጽ ላይ ወይም ገጻቸው ላይ ይህንንም ቪዲዮ ለጥፎት አይተን ነበር። አይተኸዋል? አንተስ በዚህ ጉዳይ ላይ ምንድን ነው ያለህ አስተያየት?
አይቼዋለሁ አይቼዋለሁ፣ በቪዲዮም ሰምቻለሁ። ከትችት መውጣት ትልቁ ቆይ አይደለም ቆይ ዘመናዊነት ማለት ከትችት መውጣት ገባ።
ተዘርፏል ብለህ ግን ታምናለህ አንተ?
አቶ እስክንድር ነጋ ይሄን ነገር ያለበት ምክንያት የራሱ angle አለው። አሁን ለምሳሌ እኔ አቶ እስክንድር ነጋ ላይ የባልደራስ ፓርቲ ላይ እንከኖችን ልቁጠር ብል 1001 አወጣለሁ። አያስፈልግም። በቃ ከዛ መውጣት አለብን ሁላችንም። ይሄ የፖለቲካ ፓርቲዎች ከኔ መማር አለባቸው፣ ከኔ መማር አለባቸው። ሙቤ ለምን ታውቃለህ? እስኪ አስተሳሰብ እስኪ ከአንደበቶቼ የሚወጡ ንግግሮች፣ ይሄ nature ነው። አንዳንድ ጊዜ አላህ ነው የሚሰጥህ። ልበ ሩሩ የሆነ አዛኝ የሆነ ነገርን ማሰብ ስትችል በቃ ትችቶችን ትተዋለህ። ትችቶችን ከቻልክ በውስጥ ትመክራለህ፣ ምን ትላለህ። ብዙ ችግሮች ሊኖሩ ይችላሉ። ትናንትና ምን እንደ እውነት እናውራ፣ ስንት ቢሊዮን ነው ያልከኝ?
2.2 ቢሊዮን።
2.2 ቢሊዮን የአዲስ አበባ ወይዘሮ አዳነች እንደው ለአላህ ብለህ አየህ፣ ለዛ ነው እኮ እውነትን ይዘን ከትችት ወጥተን ነው የምንሰራው ያልኩ ለዚህ ነው። ሐቂቃ ላይ ብቻ ነው ትኩረት የምናደርገው እኛ። ትላንት ለመከላከያው ስንት ቢሊዮን ብር እንዲህ ለወታደር ለሞተባቸው ቤት ምን ከየት አምጥታ ነው እሷ ስትሰጥ የነበረው? ያ ሁሉ ብር ከየት ነው? እንደው እሷ ስትረዳ የነበረውን ያየህ እኔ የማይበት angle ለዛ ነው ክስተት አይደለም ክስተት ነኝ የምልህ ለዚህ ነው ወንድሜ።
እውነትም ማሜ በልጽጓል ማለት ነው።
ወይዘሮ አዳነች ይሄን ያህል ሚሊዮን ብር፣ ይሄን ያህል ቢሊዮን ብር፣ ይሄን ያህል እንደዚህ ለመከላከያው ለምን ከሚሴ ሂደው የት የት ሂደው ሲረዱ አልሰማም አቶ ሙቤ? ታዲያ ብር ከየት ነው? ከህዝብ ተዋጥቶ ነው?
አዎ ከህዝብ ተሰብስቧል እኮ ለመከላከያ ድጋፍ ተብሎ።
በግልህ አንተ ለመከላከያ ድጋፍ ብለህ የሰጠኸው?
አዎ
በጣም ጥሩ። ያ ብር እንደ ሰፈር እንደ ቀበሌ እንደ ቀበሌ ሲሰጥ የነበረውንም ሰምተሃል። እንደ ፒያሳ እንደ ቦሌ እንደ ምናምን ነገር እዛ አካባቢ ያሉ አስተዳደሮች የክፍለ ከተማ አስተዳደሮች በግላቸው ሚዲያ ላይ ሲቀርብ ነበር። እንደ ከንቲባ ቢሮስ እንደ ከንቲባ ምክር ቤት ይሄ ጥላቻ ነው። በቃ ኦሮሞስ ባለስልጣን ሲይዝ አይወዱም ሲጀመር የእነ እስክንድር ነጋ እንትን ማለት ነው። ለዛ ነው እኮ ሌላው ሌላ ነገር እንዲያስብ ያደርጉና ሌላ mood ውስጥ የሚያስገባው።
ስለዚህ ወይዘሮ አዳነች ላይ 2.2 ቢሊዮን ብር አግባብ አይደለም ለእድሳት የወጣው ተብሎ የሚቃወሙት አካላት ኦሮሞ ስለሆኑ ነው ማለት ነው የተቃወሙት።
ወይዘሮ አዳነች ላይ ስንት ነገር ነው ስንት አጀንዳ ነው ያለባቸው እኮ በአሁኑ ሰዓት እስኪ ያቸው ገባ። ወይዘሮ አዳነች ያውም ሴት ናት።
የአሁኑ ግን የ2.2 ቢሊዮኑ ብር እንደ አጀንዳ ተደርጎ የተነሳባቸው አግባብ አይደለም ለእድሳት የወጣው የተባለው ኦሮሞ ስለሆኑ ነው።
እኔ በግሌ ያየሁበት angle እንዳሁኑ ያልኩ ቢሆንም እንኳን እንዲህ የሆነ ሂሳቡን ብንሰራ ቁጭ ብለን ብዙ ሳንሄድ ብዙ ሚዲያዎችን ሳንፈልግ ምን ሳንል የአዲስ አበባ ምክር ቤት እንትን ምን ምን ወጪ ያወጣ ብለን ብንሰራ ራሱ ብዙ ብር ዝም ብለን እናንተ አሁን መስራት እንችላለን ሚዲያ ላይ።
2.2 ይደርሳል?
አዎ።
ይደርሳል።
የመድረስ ያለ መድረስ አይደለም። ከዛ በኩል ብዙ ነገር አለ እኮ፣ የራሳቸውም አለ፣ ብዙ ብዙ ነገር አይደል እንዴ? Look እና ከዛም ከሆነ ነገር አንስተ ከሆነ ነገር የሆነ ነገር አድርገን እኮ መንግስት ስትሆን አቻችለን እኮ፣ መንግስት ማለት እናት ማለት ነው፣ አባት ማለት ነው እኮ። ህዝብን ነው እኮ የምትመራው። የዚህን ህዝብ ምክር የሆነ ቦታ ላይ እየተጎዳ ካለ ከሆነ ነገር ላይ ያወጣና ሄደህ የሆነ ነገር ታደርጋለህ። ከሆነ ነገር ላይ ሄደህ ታካክሳለህ። የሆነ የሆነ ነገር ላይ እንደዛ እያረክ ነው ሀገርን የምታስተዳድረው።
እድሳቱ የሁሉ ብር መጨረሱ ግን ለህዝብ ምንድን ነው የሚጠቅመው ማሜ? ህዝብ እየተራበ ድርቅ ሀገሪቷን እያጠቃ ባለበት ተጨባጭ ውስጥ የሁሉ ብር ወጥቶ ህንፃ ሲታደስ ለህዝብ እናትና አባት ነው ካልክ መንግስት ምንድን ነው የሚጠቅመው? ፋይዳው ምንድን ነው?
ብሩ ይሄን ያህል የወጣው ለዛ እድሳት ብቻ ላይሆን ይችላል። ለምንድን ነው ይሄን ያህል እስካሁን ድረስ የወጣው? ሲረዱ የነበሩት ከአዲስ አበባ ምክር ቤት እኔ አንተ ምንም ነገር አንድ ብር በሌለን ሰዓት፣ ማዕቀብ ተጥሎብን ምንም ነገር ሰው መንቀሳቀስ በማይችል ሰዓት፣ አንዴ ይኸው እንደዚህ ተወረን፣ እስኪ አስበው እስኪ ያሳለፍ ነው ያቺ ጭንቀትን ሰዓት ወጣት ሁሉ ማለት ነው።
ይሄ ለእንትኑ ብቻ ይወጣ።
እኔ እንቅልፍ አልተኛም ነበር።
ወደ እንትኑ እንምጣ ማሜ፣ ወደ point ቷ እንምጣ።
ቆይ አይደለም እንጂ በዛ ችግር ሰዓት እንትን ማን ነው ተማሪዎች በአሁኑ ሰዓት ልጅ ይማራል። ምግብ ከትምህርት ቤት ነው ወይስ ከቤት ነው?
አይ ከቤት ነው።
ከቤት ነው። የግል ነው የሚማረው። የመንግስት የሚማሩት ስንት ሚሊዮን ይሆናል ብለህ ታስባለህ?
Data ው የለኝም።
ጥሩ በሚሊዮን ይሆናል። ቀለብ ከመንግስት ነው አይደል? ከየት ነው የመጣው ብር ሙቤ? ከመንግስት።
መንግስት ከየት ያመጣል ብሩ?
ዩኒፎርሙ ምኑ ከዚህ ከሆነ የሆነ ነገር ያካክሳል። ከዛ ነው ጥሩ angle ኡን እንየው የምንለው እኮ ለዚህ ነው ሙቤ።
ከየሆነ የሆነ ነገር ያካክሳል ማለት ምን ማለት ነው?
አዎ
እንደው የመንግስት የገቢዎች ቢሮ ከህብረተሰቡ መልሶ ከህዝቡ የሚሰበስበውን ብር ነው አይደለ እንዴ?
የከዚህ በፊቱስ ለምን አልተደረገም? ለምን ይሄን ያህል ሲረዳ ታየ? ለምን አላየንም? ለምን ተማሪዎች ነፃ ማለት ነው? ለምን ቀለብ? ለምን ትምህርት ቤት ዩኒፎርም? አራ ስንቱን እናስብ በእናታችሁ። ቀና ቀናውን ከትችት እንውጣ። እኔ ለሚዲያዎች ሙቤ እንደ አንድ ምንም ቢሆን ይሄ ሙቤ ቆይ ሙቤ አንድ 100% እንጂ ጭራሽ
ስለዚህ አንተ የእስክንድር ነጋ ትችት አግባብ አይደለም ብለህ ነው የምታስበው? ትክክል አይደለም፣ መወቀስ የለባቸውም የወይዘሮ
ትወቅሳለህ፣ ግን የምትወቅስበት አይነት angle አለዋ። ጥላቻን ከዘር angle፣ ከምን angle፣ ከሆነ angle የሆነ ነገር ሲወሳሰብብህ ሙቤ እኔ የሆነ ሰዓት ላይ የሆነ ጥፋት ካለብህ ያችን ጥፋት ከዚህ በፊት የሰራሃት የሆነ የሆነ ነገር ካለ ሁሉንም አንዴ አምጥቶ ያግበሰብሱብሃል። በቃ ቅስሙ ስብርብር ብሎ ያ ሰው እንዲጠፋ ማለት ነው። ያ ሰው ጠንካራ ከሆነ ብቻ ነው ሚድ ነው። ገባ?
ጥሩ ወደ
ቆይ አሁን ዶክተር ወይዘሮ አዳነች የዚህ ቢሊየን ብር የሌላ ጥያቄ ከአንድም አምስት ስድስት በጣም serious የሆኑ ጥያቄዎች አስበው። አንድ መንግስት አንድ ተራ አክቲቪስት ወጥቶ የሚሰድብበት ሀገር አይሆንም። ያ እንደዚህ አይነት ስርዓት አይኖርም ኢትዮጵያ ላይ። ሁሉም ነገር fair። ልክ እኔ አሜሪካ ላይ የሆነ ነገር ላይ ትክክለኛ በሆነ ነገር ላይ እንትን ልትል ትችላለህ። ድንበር አታልፍም። እኛ እኮ ድንበር እናልፋለን። ድንበር ሁሉ ከቻልን እኮ ከመንግስት ጋር ከባለስልጣን ጋር ለመደባደብ እንሄዳለን። ይሄ ልክ አይደለም። ፖሊስ ሲያስቆም አሜሪካ ላይ ትቆማለህ። ልክ ስትወርድ እጅ ወደ ላይ አይልህም። እጅህን ወደ ላይ ነው የምታየው። ህግን ታክብር። ህግ ህግ ህግ፣ ሁሉም ነገር ህግ። በቃ ማንም የፖሊስ አካላትን ቀና ብሎ አይም። ባለስልጣናት ሁሉም የየራሱ ዘርፍ እሱን የሚጠይቅ አካል ላይ ለህዝቡም ገባ። ሁሉም ነገር ህግ ህግ ህግ፣ የህዝብ መብት፣ የመንግስት መብት፣ የባለስልጣን መብት፣ የፖሊስ መብት፣ ሁሉም ነገር ስርዓት ይኖረዋል። ያ እዛ ላይ ነው። አሁን ያንን አልለመድንም። ከዚህ በፊት በዛ መልክ አልተደራደርንም፣ ግን እየለመድነው እንመጣለን። ሙቤ እመነኝ፣ ኢትዮጵያ የምታጓጓ ብቻ አይደለችም። እኔ አሁን የምትታየኝ ኢትዮጵያ ደርሰን እኔ እንዴት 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 ማለት ነው እኛ የምንረከባት ኢትዮጵያ፣ እኛ የምናስተዳድራት ኢትዮጵያ አጃኢብ ነው። ኳስ ምናምን ሄደን የምንጫወትበት ደጋፊ ሆነን ቲፎዞ ሆነን ኢትዮጵያ ጨዋታ ካላት መንግስት ነን እኮ እንዲህ ምናምን እናጨብጨበ ደስ ብሎን ማንም ይሄ መንግስት ነው ምናምን ባለስልጣን አለፈ ቢባል አስበዋል። እዛ ተንጋግቶ ሁሉም ልክ አይደል? ያ ይቀራል። ያንን አትፈልገውም አንተ?
ጥሩ ያ ጊዜ እንዲመጣ እንመኛለን።
ትመጣለች በቅርብ ጊዜ።
ወደ ሌላኛው ጥያቄ ልሂድ። በጣም ሰፊ ሰዓት እየወሰድን ስለሆነ እንግዲህ የህዝብ የሚባሉ አንዳንድ ተቋማት ቦታዎች አሉ።
እሺ እሺ።
ቀደም ሲል ያነሳ ነው የአዲስ አበባ መስተዳደር ህንፃው አለ። ከዛም ውጪ ደግሞ የመስቀል አደባባይ፣ በተለምዶ መስቀል አደባባይ የሚባለው ወይም አብዮት አደባባይ አለ። ከዛም ውጪ ሌሎችም የህዝብ ቦታዎች አሉ። የማንነት ጥያቄዎች ወይም የይገባኛል የኔ ነው አይነት ጥያቄዎች እየተነሱበት ይገኛል። ከዚህ ጋር ተያይዞ እንደ ፓርቲም እንደ ፕሬዚዳንት ማሜም እንደ ግል ምልከታህም እንደው የማን ናቸው እንዲህ አይነት ቦታዎች? እንደው ለሆነ አካል የሚሰጥ ነው፣ የእከሌ ነው የሚባል ነው? ለምሳሌ መስቀል አደባባይን ብንወስድ የአንድ እምነት ወይም የአንድ ብሔር ወይም የአንድ ተቋም፣ የአንድ አካል ነው ማለት የሚቻል ነው ወይንስ የህዝብ ነው እያልን ነው የምናነሳው? ይሄን የግል ምልከታህስ ምንድን ነው? እንደ ፓርቲስ አቋማችሁ ምንድን ነው እዚህ ላይ?
ሰበር ዜና ልንገርህ። በጣም ጥሩ ጥያቄ ነው። ሰበር ዜና surprise ላድርግ ዛሬ አንተንም አባላትንም ማለት ነው። ያው የሰሙት ሰምተን ላልሰሙት ነው። ፍንፍኔ በኦሮሚያ መስተዳደር መንግስት ስር እንድትሆን የፍንፍኔ ባላደራ በሙሉ ድምፅ ወስኗል።
ማለት ነው።
ይገርማል አይደል? Fact ኡ ይሄ ነው።
እንዴት አልገባኝም። አብራራለሁ።
ፍንፍኔና የፍንፍኔ ህዝብ የፍንፍኔ ሙሉ በኦሮሚያ መስተዳደር መንግስት ስር እንድትሆን።
ማን የወሰነው?
እኛ የፍንፍኔ ባላደራ የህዝብ ተወካዮች።
ማን መብቱ ሰጣችሁ የመወሰን?
እንዴት የለንም? እኛ የተመረጥነው ለምንድን ነው? License የወሰድነው ለምንድን ነው? ምን ለማድረግ ነው? ምን ለማድረግ ነው?
ምርጫ አልተወዳደራችሁም፣ አልተመረጣችሁም እኮ። ይህን እኮ መወሰን መብት ያለው የተመረጠው አካል የህዝብ ተወካዮች ምክር ቤት ነው። እንዲህ አይነት ውሳኔዎችን የሚወስነው አይደለም።
ህዝቡ ቆይ ቆይ ቆይ፣ አይደለም። Step by step ሁሉም ነገር። የፍንፍኔ ባላደራ ሂደን license ስንወስድ ህግጋትን ሞልተን ነው አይደል? የህዝቡን ድጋፍ፣ ድጋፍን ብቻ ሳይሆን የህዝቡን ድጋፍን አሰባስበን ማለት ድምጽ ማለት ነው። አሰባስበን ነው የተሰጠን፣ ህጋዊ አይደል? እንዲሰራለን ቢቻል ህዝቡ እየጠበቀ ያለው ወጥተን ሄደን ልክ እንደ አሁን እንዳለው የፍንፍኔ ምክር ቤት ገብተን ምናምን ነገር እዛ ደግሞ በምክር ቤት ድምፅ ደግሞ ተመርጠ ከንቲባ መሆን ነው አይደል? ከፍ ነው ያለው እኛ ደስ ይለው። አሁን የፍንፍኔን ምክር ቤት ያሉትን ከጨፌ ኦሮሚያ ጋር እንዴት ተዋህዶ አንድ ላይ ልክ እንደ ኦሮሚያ ከዛ በኋላ እንደ ኢትዮጵያ ማሰብና ማስተዳደር እንዲችሉ ላይ ብቻ ነው። ጨርሰናል። Proposal ኡን ሁሉን ነገር ጨርሰናል።
ይቀበላቸዋል መንግስትና ህዝብ?
አሃ፣ ይሄ እኮ እኛ እኮ ፓርቲ ማለት መንግስት አይደል እንዴ?
ሳይመረጥ በፊት መንግስት አይሆንም።
ምክር ቤት
እጩ ወደፊት እጩ መንግስት ነው የሚሆነው።
License ወሰድን።
መንግስት ሊሆን መንግስት ለመሆን ነው እኮ license የወሰዳችሁ እንጂ መንግስት ናችሁ ለማለት አይደለም።
አሁን ለምሳሌ ቆምን እኮ። ስንቆም ቆይ ቆይ ቆይ፣ አቶ እስክንድር ነጋ ይሄን ያህል ብር እንደዚህ አደረጉ እንዲህ አደረጉ ብሎ ይቃወማል። ድምፅ ስላለው ነው፣ መብቱ ስላለው ነው አይደል እንዴ? እኛ መብቱ ስላለን ነው እኮ ፍንፍኔ አሁን አንተ የጠየቀኝ ይገባኝ።
ጥያቄ ማንሳት እንጂ የመወሰን መብት አለህ እንዴ?
ጥያቄ እንወስናለን እንደ ምክር ቤት። አዎ፣ ምክር ቤቶች እንሰባሰባለን። ጥያቄ አይደለም የምናቀርበው፣ እኛ አንጠይቅም፣ እንወስናለን። ወስነናል።
የሀገሪቷ ጠቅላይ
ከኦሮሚያ መንግስት ጋር ፍንፍኔን እንዴት ማለት ነው? ይሄ እኮ የህዝቡ ፍላጎት ነው እኮ። በቀደም እንዴት የኦሮሞን ህዝብ በአክቲቪስቶች ደረጃ አንስቼ ልክ የአማራና የኦሮሞ አክቲቪስቶች እስኪ እያቸው እንዴት የህዝብ ልብ ውስጥ እንደሚገቡ፣ እንዴት ህዝቡን ስነ ልቦናቸውን አላልኩም treat እንደሚያደርጉ፣ የሚገነፍለውም ሌላ ችግር የለበትም፣ መናገር የሚፈልግም ራሱን ቆጥቦ ገባ። ይሄ ሚዲያ ነው አይቀርም። የሆነ ሰዓት ላይ ነጥብ ጣልክ ትቀመጣለች እድሜ ልክ ሁሌ ይኸው እናንተ እንደዚህ የሚያየውም የራስ ብሔርም እየተሸማቀቀብህ እንዳይሆን። Look፣ እኛ ምክር ቤት license ወሰድን። License የወሰድነው ለህዝቡ ይጠቅማል የሚለውን ለመስራት ነው። ለህዝቡ ይጠቅማል ብለን ደግሞ እንደ ፍንፍኔ ባላደራ ምክር ቤት የወሰንነው በኦሮሚያ መንግስት መስተዳደር ስር እንድትተዳደር ነው። እኛ ስለ መስቀል አደባባይ ስለ አንድ ካሬ ምናምን ስለ መቶ ምናምን አይደለም የምናወራው፣ ስለ ፍንፍኔ ነው፣ ስለ ህዝብ ነው። ከመሬት ህዝብ ይቀድማል፣ ከመሬት ሰው ይቀድማል። የመሬት ጉዳይ አይደለም። ገባ? መሬት ከዚህ በፊት የሌለውን ጥያቄ ከዚህ በፊት ያልታየውን ነገር አሁን አምጥተህ መጠየቅ ጉዳይ አይደለም። አሁን ለምሳሌ እንደዚህ ብሎ የጠየቀ የፓርቲ ፖለቲካ ሰምተህ ታውቃለህ? ቆይ።
መብቱን ስለሌለው ነው የማይጠይቀው።
አለው እንጂ፣ መብቱማ ስላለን ነው እኮ። ህዝብ አሁን ለምሳሌ የፍንፍኔ ህዝብን አጠቃላይ ወጥቶ እኛ በኦሮሚያ መንግስት መስተዳደር ስር መሆን አለብን፣ እንዲህ መሆን አለብን ብሎ ቢቀውጥ ገባ፣ መንግስትም የፌዴራልም ምናምን ምናምን ትንሽ ይታወካል፣ ችግር ይፈጠራል። ቀጥታ ግን ራስ ኦቦ ጀዋር ናቸው mataa dhiiraa ብሎ post ያደረገኝ። Mataa dhiiraa ታውቃለህ? ታውቃለህ?
የወንድ ራስ ማለት ነው።
Very good። በቃ ይሄን ስም ለማንም አልሰጠም። ይገባዋል የሚል ሰው ነው እኮ። ሰው ሰውን ያውቃል የሚል ለዚህ ነው። ቅድም እኔ ከንቲባ ሁኜ መንግስት ሁኜ እኔ ይስር ከኔ የተሻለ ጸሐፊ እንኳን ቢሆን ና ብዬ እወጣለሁ አላልኩም?
ይሄን ስላወቀ ነው።
ያን የሚረዳ ሰው ብቻ ነው የሚሰጥህ። እንዴ አይሰጥማ፣ ታውቀዋለህ። እና ስለዚህ የፍንፍኔ ህዝብን ወጥተህ ኑ ፍንፍኔ በኦሮሚያ መስተዳደር ስር አትልም። ህዝብ ወክለህ እኔ የህዝብ ድምፅ ነኝ። ገባ? የመወሰን እንጂ ይዤ ማንን ነው የምጠይቀው?
ከዚህ በፊትማ ጠይቄ ከ license ተሰጠኝ። ህዝቡን ጠየቅኩ። በቃ ማሜ እንግዲህ አደራ ብሎ ሰጠኝ። አደራውን እየተወጣንለት ነው። በቅርብ ጊዜ ይጸድቃል። ይሄን እመነኝ።
ስለዚህ መስቀል አደባባይ፣ ሌሎችም የሚነሱ የህዝብ የሆኑ ቦታዎች
ምን ስለ መስቀል አደባባይ ስለ ካሬ አይደለም ተዋልኩ እኮ። ፍንፍኔ ሆነች። ፍንፍኔ ሙሉ ብሔር ብሔረሰብ እንዴት ማቀፍ። አሁን እኮ ድሮ ኦሮሞ ብትል የትኛውን ብሔር ብትጠይቅ ትንሽ ሌላ አመለካከት ሊኖር ይችላል። ለምን ወያኔን በጣም ሰው over ይፈራ ነበር አይደል? ወያኔ እንደዛ ቄሮ ወጥቶ መንገድ ዘግቶ በድንጋይ በዱላ በምን በምን አንድ ጥይት ሳይተኩስ ልክ እንትን ሲል ህዝቡ ደነገጠ። ገባ? የሆነ ሰዓት ላይ ምናምን ስብስቡን group ኡን ምናምን ምናምን ሲያይ ወደ ሌላ ነገር አይደለም አይደለም፣ ዝም ብሎ ሲቀመጥም ይኸው እንደምታየው ነው ቄሮ። ሲነሳም ደግሞ አይተዋል በወያኔ ሰዓት፣ ገባ? አሁን ያኔ ህዝቡ መሀል ላይ ምን አረጉ እነዚህ አክቲቪስቶች? አዲስ አበባ ተወራል፣ እንዲህ ነው እንዲህ እንዲህ ነው እሬቻ ስናከብር ምን ሲሉ በጣም በብዙ ነገር ማለት ነው። ኦሮሞ የሆነች ነገር ስትመጣ በጣም ያ ይገርምሃል እንዴ ኦሮሞን ፍንፍኔን።
ስለዚህ አሁን ፊንፊኔ
ቆይ አይደለም ኦቦ ሙባሪክ፣ የፍንፍኔ ባላደራ የሚል ፊንፊኔ የምትል አንድም ቃል ምርጫ ቦርድ ገብታ ታውቃለች? እንኳን የፍንፍኔ ባላደራ በአላህ ገብታ ሰምተህ ታውቃለህ? ፊንፊኔ ውድድር እንደዚህ ምርጫ ቦርድ ምናምን ሰምተሃል? ገባን እኮ የፍንፍኔ ባላደራ ብለን አዲስ አበባ አይደለም ፊንፊኔ ሀቂቃ ስሙን ሰጠ ነው። ከምርጫ ቦርድ ነው እኮ ለእኔና ለዶክተር አብይ አንድ አይነት license ነው የሚሰጠን። ወንድሜ እንዴት ነው የምታየው አንተ? ተሰጠን ፊንፊኔ። አየህ ዘመናዊ ናቸው ማለት ነው። ያም በጣም ብዙ ችግር እንዴት ፍንፍኔ ምናምን ምናምን አሉ አክቲቪስቶች። ሆ ተባለ። የሆነ ሰዓት ላይ ለማነሳሳት ሞከሩ። መነሳት የሚፈልጉም እዚሁ ተወላጅ ምንም የማያውቁ ምስኪኖች አስረዳዋቸው ቀርቤ በየሰፈሩ አሉ አሉ የሚባሉት አሁን በጣም ቀርቤ እንዲህ ነው እንዲህ በይው እንዲህ ነው፣ እስኪ ከኔ ምን ትጠላለህ? እኔ ኦሮሞ ነኝ፣ የፍንፍኔ ባላደራ፣ እኔ አንተን በገዛ አስበዋል። ምርጥ ወንድም የትም ቦታ ላይ የምታገኘ ልክ ነው እኮ። እስኪ አሁን የሚገዛህን ሄደህ ማግኘት ትችላለህ። ኧረ ይሄ ነው እንዲህ ነው የምናወርደው እኛ ቀለል ያለ ነገር ተመቸ ነው ገባ ተቀበለን፣ በቃ ወደደን ህዝብ እኮ። እኔ ሰልፍ ጠርቼ ባሳይ ማለት ነው አሁን እንደዚህ አይቻልም እንጂ ማለት ነው ሰልፍ ጠርቼ የፍንፍኔ ባላደራ ደጋፊዎች ውጡ ብል አንድ ሰው ጠጠር መጣያ ቦታ አታገኝ። ከኢድ በላይ ህዝብ ይወጣል እዚህ ሀገር ላይ።
ኧረ እባክህ
ቦታ የምንጠራበት ቦታ የለንም ፍንፍኔ፣ እመነኝ።
ይሄ ሁሉ ህዝብ
እመነኝ አልኩህ። Of course አይተነዋል። እኛ የህዝብ ልብ ውስጥ ነው ያለነው። በግርግር አናምንም። ይሄን አሁን ህዝብ ጠርተን ሰው መመጻደቅ ይፈልጋል። እንዲህ ጠርተህ ምናምን አስረብሸ የሆነ የሆነ ነገር ነው ዋጋ ሊከፍል ይችላል። ድንገት ደካማ ሰው በጣም የሚወድ ሰው ቤት አይቀርም ወጥቶ ሊጎዳ ሊወድቅብህ ይችላል። እኔ ልውደቅለት ምንም እንዲሆን አንፈልግም። እኛ በእኛ የተነሳ እንዲጠማው አንፈልግም። አሁን ምን እናደርጋለን? እዛው ባለበት እዛው አሁን በኦሮሚያ መስተዳደር መንግስት ስር እንዴት ነው የምትሆነው፣ እንዴት ነው የሚሄደው የሚለው እኛ እንደ ፓርቲ ወሰን ከኦሮሚያ መንግስት ጋር በቅርብ ጊዜ ሂደን እንነጋገራለን። አሁን ያለው ከፍንፍኔ ምክር ቤት አሁን ያሉት ከወይዘሮ አዳነች ጋርም እንመካከራለን። ከዛ በኋላ እንዴት ማድረግ አለብን ወደሚለው እንትን እንላለን። ልክ እኛ ስንግባባ ስንወስን ምንም ችግር የለም። እኔም ኦቦ ሽሜም ወይዘሮ አዳነችም no problem። እንዴት ትለየናለህ ታዲያ? ሶስታችን የወሰነውን አስበዋል። ምን ችግር አለው?
ሌሎቹስ?
ቤቶቹ
እነ እስክንድር ሌሎች ፓርቲዎች
እነሱ ይዞ ምጠው ይስሯ ከተሰራ። አሁን እኮ እኛ ስለ ስራ ነው ያወራን ያለ ነው። የሰራውን ነው እኮ የተናገርነው። ቁጭ ብለህ ስታለቃቅስማ አልቃሻ ነው የሚከተልህ እኮ። እንዲሁ ነው ልምጡን ይዘን ምናምን ምናምን ወይ የምትጋጨው የምትገናኘው የምትነታረከውን አስበው። ልምጡ ክልክል ነው አለ መንግስት። በቃ አለ መንግስት ስራ የሰራ ነው። ይዘህ ስትሄድ ይዘሃል። ከሚይዝ ሰው ያስብ ስራ ስራ። አየህ difference ልዩነታችንን አየህ። ስለዚህ ለዛ ነው እኮ ትክክለኛ ቦታ ትክክለኛ ደርቢ ቦታውን አላገኘም የምልህ ለዚህ ነው። እና ስለዚህ ከሰሩ ልክ እንደኛ እንቅስቃሴ ከጀመሩ ግፋ ቢል በኦሮሚያ መንግስት መስተዳደር ስር ከአፋን ኦሮሞ ጎን ሌላ ሌላ ቋንቋዎችን እንድንጠቀም ሌላ ሌላ እንትኖችን መስራት ይችላል ማለት ነው። ልክ ከሌላ አሁን ለምሳሌ በጣም ብዙ ስራ ነው የሰራነው። የሰራነውን ብዘረዝርልህ ይገርምሃል ሞቤ። ከጉራጌ፣ ከስልጤ፣ ከሶማሌ፣ ከወላይታ ከሁሉም ብሔርን ያዋቀረ የቋንቋ ስብጥር እንዴት በምን መልኩ ነው አሁን የፍንፍኔ በኦሮሚያ መንግስት ስር ስናደርግ መተህ ማለት ነው ይሄ ኦሮምኛ ይሁን ምናምን ልናስገድድ ልንጭን አይደለም። ገባ? ኦሮሞነት፣ ገዳነት፣ ማስተዳደር ፍንፍኔ ያኔ ፍንፍኔ ዛሬ እኮ ወጣቱ በጣም አዝናለሁ እኮ፣ በጣም አዝናለሁ እኮ ልንገርህ፣ የፍንፍኔ ልጅ ማለት ትምህርት ጨርሶ ካምፓስ አይገባ የፈለገ አይነት ስራ ላይ ኦሮሚያ ክልል ስትሄድ እኮ 1000 ፍንፍኔን መስራት እንችላለን። ፍንፍኔ ከተማን የሚበልጥ 1001 ቦታ መስራት እንችላለን። ኦሮሚያ ክልል ላይ በጣም ሰፊ ነው። የምንም ችግር የለብንም። የህዝቡ የመሬት አይደለም፣ የህዝቡ የፍንፍኔ ህዝብ ያሳዝንሃል። የህዝብ ገባ በጣም ለብዙ የሚመጣ የወጣ ያለፈው ህዝብ ሁሉ ይሄን ወጣት ተጠቅሞበት ይሄን ህዝብ ደረስንለት። ክስተት ነኝ ያልኩ ለዛ ነው። አሁን በቃ የፍንፍኔ ህዝብ ስራ አለው፣ ፈታ ብሎ ነው የሚኖረው፣ ስራ ይሰራል። ምንም የሚፈራው ምናምን የሚጫንበት ነገር የለም። ይሄ ስልጡን የሆነ ህዝብ ላይ እችን idea እና እኛ ይዘን የመጣናትን
የፊንፊኔ ህዝብ ስራ አጥ አይደለም፣ ስራ አጥ የለም እያልክ ነው።
ቆይ ቆይ፣ ለዛ ነዋ። ያ ለምንድን ነው የሌለው? የሚጠቅመው የለውም። በመሀል ተጎዳ። ያም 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 እኛ ዝም ብለን አየን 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 ደረስልነት። አሁን እንኳን ደስ አለ ለሸገር ልጅ።
አመሰግናለሁ ለሰጡኝ ሰፊ ማብራሪያ።
አብሽር። አብሽር።
ወደ የተከበራችሁ ተመልካቾቻችን እንግዲህ ዛሬም ካለን ሰዓት አንጻር ያው ከዚህ በላይ በርካታ ጥያቄዎች ቢኖሩም ለማንሳት ሰዓታችን ይገድበናል። ፕሬዚዳንት ማሜ ማሜ ጥሪያችንን አክብረህ በድጋሚ እዚህ ድረስ ስለመጣ እጅግ ከልብ እናመሰግናለን። ለሰጠህንም ሰፊ ማብራሪያ ከልብ የሆነ ምስጋና ይድረስ። የተከበራችሁ ተመልካቾቻችን በሁለት ክፍል ወደ እናንተ ያደረስነው ሂባ እንግዳ ፕሮግራማችን ለዛሬ ይህንን ይመስል ነበር። በቀጣይ ክፍል ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። ፕሮግራሙን በማዘጋጀትና በማቅረብ ሙባረክ አደም ከእናንተ ጋር ቆይታ አደረግኩኝ። ካሜራው ላይ ጃፈር አህመድ እና አብዱልመጂድ ሰይድ አብረውን ቆይተዋሉ። ይህንን ፕሮግራም ከሽኖ አሳምሮ ወደ እናንተ በማቅረቡ ረሂማ ከድር ከኛ ጋር ነበረች። እጅግ ከልብ እናመሰግናለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።